ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? በዛሬው ዝግጅታችን እንግዲህ ሰሞንኛ አጀንዳ በሆነው የኢትዮጵያ የባህር በር ጥያቄ ላይ እንግዶችን እየጋበዝን ቆይታ እያደረግን ነው የምንገኘው። በዛሬው ዝግጅታችንም ደግሞ የቀድሞ የባህር ኃይል ሰራዊት አባልና እንዲሁም ደግሞ የቀድሞ የባህር ኃይል ሰራዊት አባላትና ቤተሰብ አንድነት ማህበር ምክትል ፕሬዚዳንት የሆኑትን Petty Officer ፈረደ ፍትሐ ነገስትን በእንግድነት ይዘን ቀርበናል። እንግዲህ በዚሁ ጉዳይ ዙሪያ እየተጨዋወትን ከእናንተ ከተመልካቾች ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። Petty Officer ፈረደ ፍትሐ ነገስት እንኳን በሰላም ጥሪያችንን አክብረው ወደ ስቱዲዮ መጡ።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ እኔም አመሰግናለሁ።
ምናልባት ከስያሜው እንጀምርና የ petty officer ምን ማለት ነው?
Petty officer ማለት ከአምስት ስድስተኛ ማዕረግ ላይ የሚገኝ ማዕረግ ነው። እያደክ እያደክ መጥተህ petty officer first class፣ second class፣ third class አሉ። ከ third class ትጀምራለህ።
የባህር ኃይል ሰራዊት ማዕረግ ነው ማለት ነው።
ማዕረግ ነው። የበታች ሹም ማዕረግ ነው።
የበታች ሹም ማዕረግ።
አዎ፣ የበታች የጨርቅ ማዕረግ ይባላል።
መልካም፣ እንግዲህ ጭውውታችንን እንቀጥላለን። ወደ ባህር ኃይል መቼና እንዴት ተቀላቀሉ? በምን አይነት ሁኔታ ነው ከባህር ኃይልስ የተሰናበቱት?
ስንብቴን እንኳን ሁሉም ያውቀዋል። የገባሁት ግን በ1972 ዓመተ ምህረት ነው የተቀጠርኩት። በ72 ዓመተ ምህረት ባህር ኃይልን join ያደረኩት። እንግዲህ ለ11 ዓመት ግልጋሎት ከሰጠው በኋላ ግማሹን በትምህርት ግማሹን በ service በመስጠት ከ11 ዓመት በኋላ ያው መስሪያ ቤቱ dismantle ሲሆን ሲፈርስ ተበትነን ቀረን፣ ፈረስን። ስለዚህ የመጨረሻው እሱ ነው። 83
የኢትዮጵያ የባህር በሯን ያጣችበት ጊዜ ማለት ነው።
ጊዜ ማለት ነው።
እንዴት ያስታውሱታል? በእናንተ ጊዜ የነበረውን የባህር ኃይል ሰራዊት እንቅስቃሴና የኢትዮጵያን የወደብ እንቅስቃሴ?
በመሰረቱ ባህር ኃይል የተቋቋመውም የባህር በርን ደህንነት ከመጠበቅ አኳያ ነው። ትልቁንም ስራ ሲሰራ የነበረው በባህር በር በባህር ጠፈራችን ሰፊውን ክልል ከ1000 miles ያላነሰ ክልል በመጠበቅ ስራ ነው የኖረውና ባህር ኃይሉ በኖረበት የ35 36 ዓመት እድሜ ያ ድንበር ሳይደፈር ምንም ኮሽታ ሳይኖረው ሳይደፈር ድንበራችንን አስከብረን ነበር የቆየ ነው እስከ መጨረሻው መፍረስ እስኪያጋጥመን ድረስ።
የኢትዮጵያ የባህር ኃይል ሰራዊት የፈረሰበትና ኢትዮጵያ የባህር በሯን ያጣችበትን ጊዜ እንዴት ያስታውሱታል? ቁጭቱ እንደው እንዴት ነበር?
በእውነት በጣም በቁጭት level ብቻ የምትገልጸው አይደለም። እንደ አንድ ተቋም፣ እንደ ተደራጀ ተቋም፣ ራሱን እንዳስተማረ ተቋም፣ አባላትን እንዳስተማረ፣ በትጥቅ በዘመናዊ ነገር እንዳደራጀ የባህር ኃይል ተቋም ያን ሁሉ ያስተማራቸውን በውጭ ሀገር ያስተማራቸውን አባላት በአንድ ጀንበር በትነህ ሌላ ባዕድ ሀገር እያገለገሉ ያሉ ብዙ ከግማሽ በላይ ያሉ አባሎችን በየመርከቡ በየባህሩ በየወደቡ በትነህ ወደ አዲስ አበባ የመጣውም ከልመና ባልተናነሰ ኑሮ እንዲኖር አድርገህ የሚኖረው ጉዳይ በቁጭት ብቻ የሚገለጽ አይደለም። አንገት በጣም ደፍተን የኖርንበት ወቅት ነው። የኖርነው፣ የቆምነው፣ የጠበቅነው፣ የሞትነው ለሀገር ነው ብለን እናስባለን። አሁንም የኛ ሀሳብ ለሀገር ነው። በወቅቱ የሚፈጠሩ የሀገር መሪዎች ደግሞ ለሀገር አይደለም ሲሉህ ማስረዳት የምትችልበት አቅም የለህምና አንገታችንን አጎንብሰን የቆየ ነው። ስለዚህ ከቁጭት በላይ ነው።
እንግዲህ መርከቦች ሰንደቃችንን እያውለበለቡ ነው እንቅስቃሴያቸውን በሙሉ የሚያደርጉትና የተበተኑ ሰዓትም ይህንኑ ሰንደቅ አውለብልበው ነው ወደ አጎራባች አካባቢዎች የተበተኑትና የመጨረሻ የሬዲዮ ግንኙነቱ ጊዜ ምናልባት ነበሩ ተሳትፈው ነበረ?
ቀጥታ ተሳትፎ የለኝም። የመጨረሻው የሬዲዮ ግንኙነት ጊዜ radio man ኦች የኛ field አለው፣ እያንዳንዱ field አለው። እኔ የአክል personnel secretary ነበርኩና radio man የነበሩ ተረኞች የነበሩ በ duty ነው የምንሰራው፣ በተረኝነት ነው የምንሰራው። ምናልባት አጋጣሚ ሆነው ተረኛ የነበረው ሰው ከአሁን በፊት interview አድርጓል በእለቱ። እኛ ደግሞ በተረኝነት ቢሮ የምንሰራ ነበር። Shift ነው፣ በ shift ካልተቀያየረህ የምትሰራው ስለሆነ በእለቱ አዲስ አበባ ነበር፣ ቢሮ ነበር። ያ ነገር ሲፈጠር ባንዲራ አውለብልቦ የሚሄዱ መርከቦቻችን የት ሊደርሱ እንደሚችሉ ስጋት ነበረን። ተቀባይነት ማግኘቱ ስጋት ነበረን። ያው አነሰም በዛም በጎረቤት ሀገራት ተጠልለው ንብረቶቻቸውን ጠብቀው ለመንግስት ማስተላለፍ ችለዋል። ግን በወቅቱ የማስታውሰው ትልቁ ነገር ምንድን ነው? የመፍረስ አደጋው የባህር ኃይል ብቻ አልሆነም። ከአንድ ዓመት በኋላ ደግሞ የሀገራችንም ሁኔታ በእንደዚህ አይነት መልኩ ሲሆን ለመጣው መንግስት አደራ በመስጠት የነበሩንን መርከቦች ሁሉ ይዘው የወጡባቸውን መርከቦች ሁሉ ለነበረው ለኢትዮጵያ መንግስት፣ ምክንያቱም የኢትዮጵያ ንብረት ነው። የኢትዮጵያ ንብረት የትም ይዞ መሄድ ምንም ማድረግ አይቻልም፣ የለብንም በሚል አቋም መርከቦቹን አሰናብተው ከ14 ዓመት ያላነሰ ስደት ቆይተው ነው ወደ የቦታው ባገኙት እድል የሄዱት የኛ አባሎች፣ እና ያን አስታውሳለሁ።
እንግዲህ በሰዓቱ መርከብ ላይ የነበሩ መርከበኞች፣ የባህር ኃይል ሰራተኞች፣ የባህር ኃይል አባላት በጣም ስሜታቸው ተነክቶ በብዙ ውጣ ውረድ ውስጥ አልፈው እነዛን መርከቦች ይዘው ወደ አካባቢው ወዳሉ ማረፊያዎች ተጠልለው ነበርና ቢሮ አካባቢ የነበረው ስሜት ምንድን ነበረ?
ከባድ ነው፣ በጣም ከባድ ነው። ይሄ ነው ብለህ የማትወስነው አስተሳሰብ ውስጥ ነው። አንዳንድ ጊዜ abnormality ን face ታደርጋለህ። በእንደዚህ አይነት condition ላይ ትክክለኛ ሀሳብ አታስብም። ያለህበትን ቦታ እስከ መርሳት ትደርሳለህ። ብዙ አስጨናቂ ነገሮች ነበሩ፣ በጣም ብዙ። ትልቁ ነገር ባህር ኃይል ሲያኖረን ያኖረን እንደ ቤተሰብ ነው። ከወንድሜ ከቤተሰቤ በላይ አንድ መርከበኛ ጋር ያሳለፍኩት ህይወት ትልቅ ነበር እና ሀዘኑ ከወንድም በላይ ነው የሚሰማህ። በእርግጥ እኛ ብዙ አጠገባችን የሞቱ ሰዎች አይተናል። ከመስዋዕትነት የከፈሉ ጓደኞቻችን አሉ። እነሱን ሁሉ አሳልፈናል። ግን በጅምላ እንደዚህ በ mass የሚመጣ በአደጋ ከባድ ነው። ቤተሰብ መናድ ማለት ነው እና ሙሉ ቤተሰብ እንደተናደብን ነው እያንዳንዱ አባል ያስብ የነበረው።
አጠቃላይ ኢትዮጵያ የባህር በሯን በማጣቷ ወይም ወደብ አልባ ሀገር በመሆኗ ምን አታለች ብሎ ያስባሉ እርስዎ?
መልካም፣ ለዚህ መነሻን እንዲሆነኝ ያው የባህር በር ለአንድ ሀገር ምኗ ነው የሚለውን ማንሳት ተገቢ ነው። ይህን ስናነሳ ደግሞ በሶስት መልኩ እናንሳው። የባህር በር ነበረን። ያ የነበረን ወቅት ምን ነበረው? አሁን የባህር በር የለንም። Parallel የባህር በር ካላቸው ሀገሮች ጋር አብረን ምን እየጎዳን ምን እየጠቀመን ነው? ነገ የባህር በር ቢኖረን ምን ይጠቅመናል? በሶስት level ማየት ይጠበቅብናል። የባህር በራችን በብዙ አግባብ ስንጠቀምበት የኖረ፣ አሰብን የባህር በር በነበረ ጊዜ ኤርትራ ነፃነቷን ሳታውጅ አሰብ ከኢትዮጵያ ጋር በነበረ ጊዜ አሰብ ትልቁ ወደባችን ነው። ምጽዋም ወደብ አለን። ምጽዋ ላይ ትልቅ የጨው ፋብሪካ ነበረው የኢትዮጵያ መንግስት። ትልቅ የጨው ማለት ከባህሩ በሚወጣው ውሃ የጨው ትልቅ ፋብሪካ ነበረው። ብዙ ሰው የሚያይዝበት ነው። ወደቡ የሱ ስለሆነ ነው። አሰብ ላይ ደግሞ በተደጋጋሚ ተገልጿል። የ refinery የነዳጅ ማጣሪያ ትልቅ የነዳጅ ማጣሪያ ትልቅ አቅም የነበረው ከውጭ የሚገባው ድፍድፍ ብቻ የነበረበት ሁኔታ ነበር። ያ እንግዲህ ወደብ ስለሆነ ነው። ወደብ ስለሆነ ወደብ ድፍድፍ ታመጣለህ። ወደብ አካባቢ የምትገነባው ፋብሪካ ነው። ያ ፋብሪካ የተጣራ ቤንዚን ያመጣል። ለስፓልት መስሪያ የሚሆን ለሬንጅ ዝቃጩን ይጠቀማል። በብዙ ነገር የምንጠቀምበት economically ሬንጅ ከማስመጣት ሬንጅ ራሳችን ጋር ይኖር ነበር ማለት ነው። እና ብዙ ኢኮኖሚ ጠቀሜታው ያው በጣም ብዙ ነው። ህብረተሰብ ጋር እንደመሆናችን መጠን ያለውን ነገር በቅርበት ስለምናይ ወርደን ነው ከ figure ውጭ የሆኑ ነገሮችን ማስቀመጥ እንፈልገው፣ ከቁጥር ውጭ የሆኑ ነገሮች። ቁጥር ለኢኮኖሚስቶቹ ልተውና ሌላ በእኛ level ምን አተናል ብዬ አስባለሁ። የባህር በር በነበረን ጊዜ የኢትዮጵያ መርከቦች እንደ ልብ ነው የሚጠቀሙበት። ህግ አለ። በህግ መሰረት ቢሆንም ከልካይ የለንም፣ ገደብ የለንም። በሌላ ሰው ትዕዛዝ የሚወድቁ አይደሉም፣ በራሳችን ናቸው። ስለዚህ የባህር በር መኖሩ የኢትዮጵያ መርከቦች የራሳችን ሸቀጦች የኢትዮጵያ መርከቦች በብዛት ያመጡ ነበር። አንድ እሱ ትልቁ ነገር እሱ ነው። ሁለተኛ የባህር በር በሌላ ሀገር ሲሆን መርከብህ ውስን ነው የሚሆነው። የራስ መርከብ ውስን ነው የሚሆነው። በኪራይ መርከቦች ብዙ ትጠቀማለህ። የኪራይ ወደብ ነው። Laborer ኡ የኪራይ ነው። እዛ የሚኖረው loading unloading የኪራይ ነው። Everything እዛ ያለው እንቅስቃሴ ሀገር ውስጥ ቢኖር ምን ያህሉን ሊቀርፍ እንደሚችል የምታየው። ሌላው በትልቁ ሊታይ የሚገባው የራስ ወደብ ሲኖርህ የመርከብ ሀብት የመርከብ አቅም ራሱ ትልቅ ነው የሚሆነው። ምክንያቱም የራስ ወደብ ላይ ብዙ መርከቦች የማፍራት እድል ይኖራል፣ የመግዛት እድል ይኖራል። ለሌሎች ሀገሮችም ትራንስፖርት service የሚሰጡ መርከቦች ሊኖሩን ይገባ ነበር። ከዛ ባሻገር በአሰብ ላይ ምን ጀምረን ነበር? የትንንሽ boat ኦች maintaining garage፣ የሆነ ትልልቅ ጋራዦች የሚሰሩበት ጀምረን ነበር እና ወደብ ላይ ሲሆን ይሄ ሁልጊዜ ይኖርሃል። መርከብ maintain እንደ አየር መንገዳችን ማለት ነው። አየር መንገድ plane ኦችን በደንብ የውጭ ሀገር plane ኦች እያመጣ በኮንትራት maintain ያደርጋል። ያንን ነገር እኛም ጋር ሊሆን የሚችልበት አግባብ ሰፊ ነው። የራስ ወደብ ሲኖርህ ትልልቅ shore ኦች ይኖረዋል፣ ትልልቅ ጋራዦች ይኖረዋል። የራስን መርከቦች maintain ታደርጋለህ። የሌላም እያደገ ሲመጣ የዛ አይነት ጠቀሜታ አለው። በጉልህ ግን እንዲታይ የምፈልገው ወደብ ሲኖርህ፣ የባህር በር ሲኖርህ አንድ ትልቅ ከተማ አለህ ማለት ነው። አንድ ትልቅ ከተማ መፍጠር መቻል በራሱ ምን ያህል ኢኮኖሚውን እንደሚያነቃቃ፣ ምን ያህል የሰው ኃይል እንደምታሰፍር፣ ምን ያህል የስራ እድል እንደምትፈጥር አስበው። ወደቡ ላይ ወይም ባህሩ በሩ ላይ አገልግሎት የሚሰጡ ሰዎች የሚጠቀሙበት ከተማ ያስፈልጋቸዋል። እነሱን የሚያገለግል ከተማ ውስጥ ያለ ብዙ infrastructure ይገነባል። ብዙ ትልቅ ከተማ ይፈጠራል። ያ ፈጠራ ከውጭ የሚመጡ መርከበኞችን ያስተናግዳል። የሀገራችን መርከበኞች ያስተናግዳል። Load ላይ እዛ loading unloading ላይ የሚሰሩ፣ port ላይ የሚሰሩ፣ port management ኡን በሙሉ የሚያስተናግድ ከተማ ይኖራል ማለት ነው። አንድ ከተማ መፍጠር ምን ያህል resource ሊፈጠር እንደሚችል አንድ
ይህንን ምናልባት በደረቅ ወደቦቻችን አካባቢ ያለውን ንቅናቄ እንደ ምሳሌ ማየት ይቻላል።
አካባቢ ይቻላል። የደረቅ ወደብ ቀጣይነት እንዲኖረው አስባለሁ። ምክንያቱም ሁልጊዜ የ port መጨናነቅ የሚቀንሰው በደረቅ ወደቦች ነው። ለምሳሌ ጅቡቲ ወደብ ላይ ያለ ጅቡቲ ከተማ የምትንቀሳቀሰው በወደቧ ነው፣ ትልቁ ሀብቷ። ያን ከተማ ጅቡቲ መፍጠር ማለት ነው። ሌላ የወደብ በር ቢኖረን እኛ any ዛይላ ምን ምን የተባለው አማራጭ በሚገኘው በሰላማዊ መንገድ በሚገኘው አማራጭ የሚፈጠረው የባህር በር ከተማ ይፈጥራል። እሱንም ታሳቢ ማድረግ ያስፈልጋል ብዬ አስባለሁ።
የባህር በር ባለቤት መሆን ጠቀሜታው ተዘርዝሮ የሚያልቅ አይደለም።
አይደለም።
መነጠቁም ደግሞ የሚያሳጡን ብዙ ነገሮች ናቸውና ኢትዮጵያ የባህር በር ባለቤት እንድትሆን በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተጀመረውን ንቅናቄ እንዴት ይመለከቱታል? በተለይ ኢትዮጵያ አሁን ላይ የባህር በር ወደብ ባለቤት እንድትሆን በሰላማዊ መንገድ ያሉ አማራጮችን በጥናት ላይ በተመሰረተ ሁኔታ በሰጥቶ መቀበል መርህ መተንፈሻ ሊኖራት ይገባል ብለው እንግዲህ ለሕዝብ ተወካዮች ምክር ቤት አባላትም ለመላ የኢትዮጵያ ሕዝብም ይህን ጉዳይ የራሴ ጉዳይ ነው ብሎ እንዲመለከት፣ በሀሳቡ ላይ እንዲወያይ፣ አማራጮችን እንዲያቀርብ ጥሪ አቅርበዋልና እንደ ቀድሞ የባህር ኃይል ሰራዊት አባል ተነሳሽነቱን እንዴት ይመለከቱታል?
ማህበሬንም represent አድርጌ ስለምቀርብ ምናልባት መጀመሪያ ባህር ኃይል የባህር በር መኖሩን ጠቀሜታ ወደ ህዝብ ምን ያህል ገብቷል፣ ምን ያህል ህዝብ ይረዳዋል የሚለው ነገር ትልቁ የቤት ስራ ነበርና እኔ ጠቅላይ ሚኒስትሩ ይህን ነገር announce ሲያደርጉ ለምንድን ነው ደፍረን ማንወያይበት የሚል ጥያቄ ስማ መጀመሪያ እንዳንደፍር ያደረገን ማን ሆነና መንግስት በመንግስት level ያለ የውሾን ነገር ያነሳ ውሾ ነው፣ የአሰብን ነገር ያነሳ የባህር በር ነገር ያነሳ ተብሎ ማስፈራሪያ ነበረን። እሱን ማስፈራሪያ ሳንፈራ መጽሐፍ ላይ እኛ መጽሐፍ ላይ አለቆቻችን በደንብ አስቀምጠውታል። ይሄ መጽሐፍ ምናልባት የባህር በር ምን ያህል ጠቀሜታ እንዳለው ለህዝብ በትክክል አልደረሰ መጽሐፉ፣ ግን ኃላፊነትን ለመወጣት ያህል የኛ አለቆች ይሄ ስብስብ የዚህ ኮሚቴ የዚህ መጽሐፍ አዘጋጅ ስብስብ ለአንድ ሀገር የባህርና የባህር መዳረሻ አስፈላጊነት በሚል ጽፈዋል። ብዙ መጥቀስ አሁን ካልኩ ሀሳቦች አይወጣም፣ ግን ለሚያነባው ሰው ብዙ ግብአት አለው። ይሄን ቀድመን በ2000 ዓመተ ምህረት ሲታተም፣ ይሄ ከ16 ዓመት በፊት ሲታተም ሳይፈራ የተቀመጠ ሀሳብ ነው። ምክንያቱም የሀገር ሀሳብ ነው። ባህር በሩ እንደሚያስፈልጋት ያጣነውም ያለ አግባብ እንደሆነ የሚገልጹ ብዙ ታሪካዊ ነገሮች አሉ። ይሄ ከ1100 ዓመተ ምህረት ጀምሮ ያለ ታሪክ የሚገልጽ፣ የባህር በርነታችን ከካሌብ ጀምሮ የሚገልጽ ብዙ ታሪክ የያዘ፣ እያንዳንዱ ኢትዮጵያዊ ሊያነበው ሊያውቀው የሚገባ ታሪክ የያዘ መጽሐፍ ነው። እንደ አጋጣሚ ሆኖ የማሳተም በቂ አቅም ስለሌለን በቁጥር በጣም ትንሽ የሆኑ መጽሐፎች አሳትመን ለመበተን ሞክረን ነበር። እዚህ ላይ ትልቅ ነገር አለ። ይሄን ካልኩ በኋላ አይኑ በሻሽ የታሰረ ሰው ስለ አሰብ እንደዛ አይነት ሰዎች ነበር። እኛ ጆሮአችን ይሰማል፣ ውስጣችን ያስባል፣ አይናችን ግን አያየውም። ጠቅላይ ሚኒስትሩ ያደረጉት ነገር ምንድነው? ያን ሻሽ ነው የገለጹት። ጆሮአችሁ ይሰራል፣ አእምሯችሁ ይሰራል፣ አይናችሁ የሚየው ነው ያሉን።
That's our stand አሁን ያለ ነው። አይናችሁ ይየው ማለት ትልቅ issue ነው ለኛ አይደለም፣ ሊነሳ የሚገባው ወቅቱን ጠብቆ የተነሳ ነው። ይሄ ከተነሳ በኋላ አስፈላጊነቱ አጠያያቂ አለመሆኑን ብዙ ምሁራን በዚህ ጉዳይ ላይ የጻፉ መሆናቸውን፣ የባህር በር በብዙ አግባብ ከጦርነት ውጪ፣ ከኃይል ከመጠቀም ውጪ በብዙ አግባብ የባህር በር ሊኖረን የሚችልበት አግባብ እንዳለ ካሁን በፊትም የተባለ ነው። አሁንም ተመልሶ እየተፈተሸ ያለ መንገድ እሱ ነው። የባህር በር ይኖረን ብለን ስናስብ ስሙ ቀይ ባህር ይሁን እንጂ በቀይ ባህር ኮታ ስላለን ቀይ ባህር ሲባል ቀይ ባህር specifically location ኑ ለአንድ ቦታ የተሰጠ እስኪመስል ድረስ አንድ ቦታ ብቻ ነው በጣም energetic የሆነ ተቃውሞ የምታይበት፣ በዛ ስሜት የተገለጸ አልነበረም እና ያ ለምን ሆነ አለመረዳዳት አለና ብዙ ነገር አሁን አማራጫችን ብዙ ነው። አማራጫችን ብዙ ነው። አማራጭ ማለት የቦታ የማግኘት አማራጫችን አንድና አንድ ነው። ሰላማዊ በሆነ መንገድ በውይይት እና በመብት ጥያቄ። እነዚህ ነገሮች በመብት ጥያቄ ዓለም አቀፍ ሕግን ያካተተ የሚጠይቅ ጉዳይ አለ።
የሰጥቶ መቀበል የዲፕሎማሲያዊ መርህን
የሰጥቶ መቀበል መርህ አለ። በመግባባት በውይይት ሰጥቶ መቀበል win win policy በሚባለው በሱ እነሱም ሁሉም የጋራ በዛ ቦታ ላይ ያሉ በሙሉ ተጠቃሚ በሚሆኑበት መልኩ፣ ኢትዮጵያም ተጠቃሚ ሌላውም ወገን ተጠቃሚ በሚሆኑበት መልኩ የታሰበ ትልቅ አህጉራዊ አጀንዳ ነው። አገራዊ ብቻ አይደለም። ሰላምን ከመፍጠር፣ ቀጠናውን የ geopolitics ኡን balance ከማድረግ፣ በቦታው ላይ ቀጠናውን ከመቆጣጠር፣ ህገወጥ እንቅስቃሴዎችን፣ ህገወጥ የመሳሪያ ዝውውርን፣ ህገወጥ ንግድን ከመቆጣጠር አኳያ የባህር በር ለሁሉም በፈቃደኝነት ለምንጋራቸውም ደህንነት አስተማማኝ ነው። በዛ መልኩ ሊረዱት ይገባል። የቦታ የውርስ ጉዳይ አይደለም አሁን የምናወራው፣ የአገር ጉዳይ ነው። የአገር የእድገት ጉዳይ ነው የምናወራው። ብቻችንን አናድግም። ጎረቤታችን ካላደጉ፣ ጎረቤታችን ሰላም ከሌላቸው እኛም ብዙ ሰላም አይኖረንም። ስለዚህ የእነሱ ሰላም ለእኛም ያስፈልገናል። ኢትዮጵያ በታሪኳም ያው በተደጋጋሚ ተብሏል፣ በጦርነት ወራ የያዘችው ከተማ አንድም የለም። በጦርነት ተሸንፋ ባታውቅም ራሷ የጀመረችው ጦርነትም የላትም። ስለዚህ በዛ አግባብ የሚታይ ነገር አለ። እንደ ሀገር ግን ህዝብ በዚህ motivation ያልገባው እንዲገባው መጣር፣ የገባው ለማስፈጸም ከሚመለከተው አካል ጋር የራሱን አስተዋጽኦ እንዲያደርግ ነው ጥሪ።
እንግዲህ ቀደም ሲል እንደገለጹት የትኛውን ወደብ ነው አሁን በየትኛው አቅጣጫ ነው ኢትዮጵያ የምትተነፈሰው የባህር በር የምታገኘው የሚለው በርካታ አማራጮች አሉ። መንገዱ ሰላማዊ መንገድ ነው ብለናል። ያሉ አማራጮችን እንዴት ይመለከቷቸዋል እርሱ?
ራስ ዱሜራ የሚባል port ማለት ወደ shore አለ። ራስ ካሳር ላይ ነው። ከራስ ካሳር እስከ ራስ ዱሜራ የሚል border line ኣችን የነበረው በፊት ራስ ዱሜራ area ያሉ እንትኖች አሉና ትንሽ ነፃ ቦታዎች አሉ። ምናልባት በጅቡቲም በኤርትራም ይዞታ ስር ያልሆኑ ግን በድንበርነት የተካለሉ በእነሱ አሉ። ከዛም አልፎ እነ ዘይላ የሚባሉ ቦታዎች አሉ። ሰፋፊ port መሆን የሚችል፣ አሁን shore ስለሆነ ብቻ port አይሆንም። Port መሆን የሚችል structure መያዝ አለበት። ተፈጥሯዊ ነገርም ሊኖረው ይገባል። ያንን maintain የምታደርገው አድሰህ ምን ብለህ ወደ port ነት የምትቀይረው ተፈጥሯዊ ነገር ሊኖረው ይገባል። በነዛ በባለሙያ select የሚሆን ነው። ግን አማራጩ ሰፊ ነው። አማራጩ ሰፊ ነው። በውይይት በነገራችን ላይ አንዱ ከፈቀደ ሁለተኛው የማይፈቅድበት ምክንያት የለም። ሁለት ሶስትም ሊሆን ይችላል። አንድ ላይ ብቻ እኔማ በእኔ ሀሳብ ዜላ ቢፈቀድና ጥሩ ቢሆን በዜላ ተጠቃሚ ከሆን ሁለታችን ሶማሌም እኛም ተጠቃሚ ከሆን ሌሎችም ይሄንን መጠቀም የማይፈልጉበት ምክንያት የለም። ስለዚህ እየሰፋ የሚመጣ ነው። ቀድሞ አንድ ቦታ የማስተካከለው ነገር ካልሆነ ጥቅሙን የሚያይ politically condition ኦችን ብቻ አይደለም፣ አገር በትክክል የምታድግበት መሆኑን ሲረዱ በራሳቸው ጊዜ የሚመጣ ጥያቄ ይኖራል። እኔ to that extent ይሄዳል ብዬ አስባለሁ። አሁን እኛ ነን
ከአንድ ወደብ ባሻገር ሁለት ሶስት ወደብ ሊኖራት ይችላል።
ሁለት ሶስት ሊኖረን ይችላል። በዚህ አይነት አስተሳሰብ መሄድ ያስፈልጋል። ምክንያቱም ዛሬ እኛ እንጀምረዋለን፣ ትውልድ ነው የሚጨርሰው፣ ልጆቻችን ጋር ይገባል፣ ያስፈጽሙታል ብለን እናስባለን። በሰላማዊ መንገድ ኢትዮጵያ የምታድግበት መንገድ በዛ መልኩ የሚፈጽሙ ይመስለኛል።
እንደው የኢትዮጵያ የባህር ጠረፏና የባህር ኃይሏ የሚለው ይህ መጽሐፍ እንግዲህ በ2000 ዓመተ ምህረት እንደታተመ ገልጸውልኛልና ያኔ ሲታተም ምናልባት ራዕይ ነበረው ይሄ ነገር ወደ ጠረጴዛ ዙሪያ እንደሚመጣ፣ ኢትዮጵያ በድጋሚ የባህር በር ባለቤት የምትሆንበት ጊዜ እንደሚመጣ ታስቡ ነበር?
በእርግጥ ባህር ኃይሉ ከፈረሰበት ማግስት ጀምሮ እያንዳንዱ ባህር ቁጭቱ እሱ ነው። ባህር ኃይል እያንዳንዱ አባል፣ በህይወት ያለን አባል፣ ከመስዋዕትነት የተረፍን አባላት፣ በውጭ ሀገርም ያሉት አንድ ቀን ኢትዮጵያ የባህር በር ኖሯት ማየት እንደሚሹ ሁሌ ጸሎታቸው ነው፣ ሁሌ ሀሳባቸው ነው። አውርደውታል እዚህ መጽሐፍ ላይ። ጊዜ ይፈጃል ያው ይሄንን እንትን ለማለት እንጂ
ዋና ዋና ሀሳቦች እንደው የተመላከቱ ዋና ዋና ሀሳቦች
አሉ፣ የተመላከቱ ዋና ዋና ሀሳቦች አሉ። ያው እንዳልኩህ ይሄንን መጽሐፍ ሲያዘጋጁ አንድ የታሪክ ኃላፊነት አለብን። ያንን 35 ዓመት ያቆየውን 36 ዓመት ያቆየነውን ባህር ኃይል ባላሰብነው አቅጣጫ ሲበተን ሲፈርስ ምን ሰርቶ ነበረ ያ ባህር ኃይል? ከነ ታሪካችን፣ ከነ መጽሐፋችን፣ ከነ ቤታችን፣ ከነ እንትናችን ነው የፈረስነው። ሁሉም ነገር ነው የፈረሰው። ምንም ታሪክ አሻራ እንዳይኖረን ተደርጎ ነው የፈረሰው። በእጃችን ያለ አሻራ ግን ማስቀመጥ የምንችለው አእምሯችን ውስጥ ያለውን ነገር ነው። ያንን ነው ወደዚህ አስተላልፈው ለትውልድ እንዲሆን ያደረጉት። ምናልባት እንግዲህ ጥያቄ አንድ ቦታ አንድ ሁለት መስመር አለች። እሷን ወደብ ለአንድ ሀገር ታላቅ ኢኮኖሚያዊ ምንጭ ነው ብለናል። ከላይ ዝርዝር አለው። በተለይም በትራንዚት የሚገኘው ገቢ እጅግ በጣም ከፍተኛና የአንድ ሀገር ዓመታዊ ኢኮኖሚ እስከ 20% ይደጉማል ተብሎ ይታመናል። ይህ በመሆኑ በተለይም በጦርነት ወቅት፣ እዚህ ጋር ነው ትልቁ ሚስጥር፣ በትራንዚት የሚያስተላልፉን ስትራቴጂካዊ እቃዎችን በመያዣ እየያዙ ታሪፍን በመጨመር አላስፈላጊ ሆኖ ሲገኝ ከጠላትም በማበር እቃውን ወደ ሀገር እንዳይገባ በማዘግየት የተለያዩ ምክንያቶች በመፍጠር ጨርሶ ታለመበት ስፍራ እንዳይደርስ በማሰናከል የትራንዚት ተጠቃሚውን ሀገር እንዲጎዳና አሳልፎም ባለወደቡ ሀገር ፖለቲካዊና ኢኮኖሚያዊ ጫና ስር እንዲወድቅ ሊደረግ ይችላል። Imagine ይሄ ቀድሞ የተቀመጠ ነው። ይሄ ምንን ይመለከታል? በሚስጥር ልታስገባ የምትችለውን ወታደራዊ ነገር ይኖራል፣ የገንዘብ ነገር ይኖራል። የተለያዩ አሁን በዚህ በቴክኖሎጂው ምክንያት የተለያዩ
ለሀገር ሕልውና ፈተና የሚሆኑ ጉዳዮች
የሚሆኑ ጉዳዮች፣ በ security ሊያዙ የሚችሉ ጉዳዮች በሰው ወደብ ስታስገባ ምኑን secured ሆኑ? ፈተናው ከባድ ነው። በራስ ወደብ ስታስገባና በሌላው ወደብ ስታስገባ ጫናውን ነው። ምንድነው የምታስገባው? ለሌላው expose ሆነ ነው፣ ተጋልጠ ነው፣ ምን እንዳስገባ ታውቆ ነው። በራስ ወደብ ግን secured ሆኖ ነው የሚገባው የሚል ነው። ሌላ እዚህ ውስጥ ብዙ ጠለቅ ስትል ስለ validity day አለ። የሰው ሀገር ሲሆን የሚጨምርብህ ጊዜ የሚመጣውን ነገር እዚህ አገልግሎቱን እድሜውን እያሳጠርክ ነው። በዛ በቆየ ቁጥር የአገልግሎት እድሜው እያጠረ ነው። በራስ ወደብ ላይ ሲሆን ግን priority ሰጥተህ የምታስወጣው በራስህ management ነው። ብዙ ጥቅሞች አሉት።
ምናልባት አሁን ላይ ይሄ መጽሐፍ ገበያ ላይ አለ፣ ማግኘት ይቻላል ወይስ እንደ አዲስ ለማሳተም?
ያው በዚህ አጋጣሚ አብሬ ላቅርብ። ያው እኛ በእድሜያችን እንግዲህ አብዛኞቻችን ከ55 በላይ ነን። Senior ኦቻችን ደግሞ እስከ 90 የደረሱ አሉ። አባሎች ይህ መጽሐፍ ያዘጋጁ በህይወት አሉ፣ የሌሉ አሉ። ይህን በወቅቱ በምንችለው ልክ በነበረን አቅም 100 ምናምን መጽሐፍ ድረስ ለማሳተም ተችሏል። እሱን ለማዳረስ ሞክረናል። ለታሪክ ያስቀመጥናቸው አራትና አምስት መጽሐፍ አሉን። እነሱን ይዞ ይሄ ለታሪክ ይጠቅማል የሚል የትኛውም የመንግስታዊ ተቋምም ግለሰቦችም ቢያግዙን ስፖንሰር የማድረግ ሀሳብ አለን። ዝግጁ ነን። ያው ማህበራችን ድረስ መጥቶ ይህንን ነገር ማስተካከል ይቻላል። ወደብ በተመለከተ export እና import ላይ ብዙ ነገር ተብሏል። ኢንቨስትመንት ላይ ብዙ ተብሏል። Infrastructure ላይ አውርተናል። በ monopoly የተያዘ የትራንስፖርት አገልግሎት የምትፈጥረው በራስ ወደብ ላይ የራስህ ሰዎች ነው። በሌላ ሲሆን ግን 50-50 ነው እያየኸው ነው። የስራ እድሉን በእቃውን ካለን ወደብ ከጅቡቲ አዲስ አበባ ለማምጣት ግማሹን የሚያመጡት ኢትዮጵያ ሹፌሮች በመንገላታት፣ የጅቡቲ ሹፌሮች በነጻነት፣ እንዲህ አይነት ውጣ ውረዶች አሉ። የስራ እድል አውርተናል። ሌላው በ commodity ላይ በተለይ የመኪና ንግድ ላይ አይተህ እንደሆነ የኛ የመኪና መጠቀም በኢትዮጵያ ውስጥ ትልቅ ፍጆታ አለ። በጅቡቲ ላይ ሲመጣና ሀገር ውስጥ ሲመጣ ያለውን ነገር ስታየው በጣም ብዙ ልዩነት አለው። ዋጋውን በጣም ሊጨምርልህ የሚችለው የትራንስፖርት cost ኡ፣ port ላይ የሚቆይበት፣ ወደዚህ ማምጫው ነገር የተለያዩ ናቸው እና እነዚህ ነገሮች ሁሉ ያካተተ የኢኮኖሚ value አለው እና የራስ ወደብ ዝም ብለህ እኔ ከራስ ወደብ ከባህር በር አንጻር አባይ መሬታችን ውስጥ ያለው ቀላል ነው። በአባይ ላይ የሚመጣ ነገር ማንኛውም መስዋዕትነት ትከፍላለህ። በጦርነትም በምንም በምንም በህይወትም ወታደሮች ስለሆን የሚመጣውን ነገር ትችላለህ። በባህር በር የሚመጣ ነገር ግን አገር ልታገኘው የሚገባ ትልቁ ነገር ስለሆነ ትልቅ የዲፕሎማሲ ስራ ይፈልጋል።
ትልቅ ሰላማዊ ግንኙነት ይፈልጋል።
እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ኃላፊነት በመጡ ማግስት እንግዲህ ኢትዮጵያ የባህር ኃይል ሰራዊት ያስፈልጋታል በሚል ፈርሶ የቆየውን ባህር ኃይል እንደ አዲስ የማደራጀትና ኃይሉን የመገንባት ስራ አስጀምሮ አሁን ላይ ኢትዮጵያ የባህር ኃይል ሰራዊት አላት። እንደው በሰዓቱ ምንድን ነበር የተሰማዎት?
እንደ ወታደር እንደኛ celebrate አድርገናል። የነበርንበት ክበብ ውስጥ ነበርንና ስንሰማ የባህር ኃይል ጥያቄዎች ነበሩና እንዴት ከምን ጋር ነው ቀጥታ ያገናኘው? የት port ላይ፣ የት ወደብ ላይ? ምክንያቱም ግንዛቤያችን በዛ level ብቻ ስለነበረ ረጋ ብለን ስናየው ግን እኛ ምጽዋ አሰብ በነበርንበት ጊዜ ጅቡቲ border ላይ፣ የጅቡቲ ባህር በር ላይ፣ open sea ላይ፣ open sea ማለት international ላይ አለ፣ እዛ ላይ የሚንቀሳቀሱ የነ አሜሪካን፣ የነ ፈረንሳይ፣ የነ ቻይና፣ የራሽያ ባህር ኃይሎች አሉ። ስለዚህ ባህር ኃይል መመስረት እንደሚቻል እናስባለን፣ እናውቃለን። ምናልባት ከሌላው ከባህር ኃይል ጋር ግንኙነት የሌላቸው ሰዎች ላይመስላቸው ይችላል። እኛ ግን እንደ ባህር ኃይልነት እናውቃለን ባህር ኃይል የትም ሊሆን እንደሚችል። እንደውም to that extent እኛ ምን አስበን ነበር? ባህር ኃይል ለዛ ብቻ አይደለም፣ ለቀይ ባህር ብቻ አይደለም፣ ለአባይም ያስፈልገናል ብለን ነበር። የአባይን security ለመጠበቅ ባህር ኃይል አነስተኛ የባህር ኃይል እንቅስቃሴ አባይ ሐይቁ ላይ፣ ግድቡ ላይ ያስፈልጋል። ነገ ሰፊ የቱሪዝም ነገር የምትሰራበት ስለሆነ የአባይን ደህንነት የሚጠብቅ ባህር ኃይል እንደሚያስፈልገን እናስብ ነበረ እንደ ባለሙያና ከዛ ጋር አነጻጽረን እንደገና ትንሣኤ፣ የባህር ኃይል ትንሣኤ የሀገራችንም ትንሣኤ ነው። ለምንድን ነው ይሄን የምልህ? የሌላው ሀገር የመከላከያ ሰራዊት ጥንካሬ በሶስት ነው የሚገለጸው። በመሰረታዊ በሶስት ነው። መከላከያ የምድር ጦር አለው፣ አየር ኃይል አለው፣ ባህር ኃይል አለው። ባህር ኃይል እናት ነው፣ እናት ክፍል ነው የሚባለው። ለምን? አብዛኛውን ነገር ተሸክሞ የሚሄደው ባህር ኃይል ነው። መከላከያውንም በስሩ ያደርጋል፣ አየር ኃይሉንም በስሩ ያደርጋል።
አየር ኃይሉን
ምክንያቱም land craft carrier ኦች ስለሆኑ ትልልቅ መርከቦች ይኖረዋል። በዛ በዛ መልኩ
የአየር ኃይል ትልልቅ አውሮፕላኖች ምናምን መርከብ
በአሁን ያርፋሉ። ስለዚህ እናት ክፍል ነው ባህር ኃይል። ባህር ኃይል ሊኖርህ ግድ ነው። ያው ውሃ የለህም፣ ባህር በር የለንም ተብሎ ነው የዘገየው። አሁን ግን በዛ መልኩ ታንጿል። ሌላው በባህር በር በኩል የባህር ኃይል የዚህ የባህር ኃይል መመስረት ባህር በር ስላለን ብቻ አይደለም። በተከራየናቸው ወደቦች ዙሪያ የእኛ ንብረቶች ለሆኑ ነገር ጠባቂ ይሆናል።
ጥበቃ ለማድረግ
አዎ፣ ባህር ላይ የሚጠበቅ ጥበቃና መሬት ላይ የሚጠበቅ ጥበቃ እኩል አይደለም። የመሬት ጥበቃ stuck ያደረገ ነው፣ አንድ ቦታ ሆነ ነው። መሳሪያዎችን ተክለ ለረጅም ጊዜ አንድ ቦታ fix አድርገ ነው፣ target ሆነህ ነው። ባህር ላይ ግን ተንቀሳቅሰህ ነው ጥበቃን በሙሉ የምታደርገው እና open sea ላይ ኃይልም የሚጠነክረው የባህር ኃይልም ከባድ የሚሆንበት ምክንያቱ በባህር ላይ የሚኖረው እንቅስቃሴ ከባድ ስለሆነ ነው።
የቀድሞ የባህር ኃይል ሰራዊት አባላትና ቤተሰብ የአንድነት ማህበር መስርታችሁ እየተንቀሳቀሳችሁ ትገኛላችሁና ከስቱዲዮ ውጭ እንዳጫወቱኝ እንግዲህ ቀደም ሲል በነበረው የሰራዊቱ አዋጅ ማህበር ማቋቋም አይቻልም ነበርና አዲሱን አዋጅ ተንተርሶ እንግዲህ ይህ ማህበር ተመስርቷል። ምንድን ነው ዓላማው የተቋቋመበት?
ቀደም ሲል በባህር ኃይል ስም ምንም አይነት ማህበር መመስረት እንደማንችል ተነግሮን የምን ባህር ኃይል ነው እየተባለን ከየቦታው የምንወጣ የነበረው ማህበር ስንመሰረት። ስለዚህ ማህበር ለመመስረት ተሞክሯል። መጀመሪያ አካባቢ እድር ስንመሰርት ትልቅ የህብረት ስራ ማህበር ለመመስረት ሞክረዋል አለቆቻችን። ጫናው ከባድ ነበር፣ በረታብን፣ ብዙ መንቀሳቀስ አላስቻለንም። ስለዚህ በቃ ትተነው በእድር ብቻ እንቀጥል ብለን በእድር ብቻ ትተነው ነበር። ምክንያቱም የሀገሪቱ በወቅቱ ስላልፈቀደልን ለረጅም ጊዜ እንግዲህ ይህን ማህበር ከመሰረትን አሁን 2 ዓመት አለፈን። ለረጅም ጊዜ በእድር ስር ተሰባስበን አሁንም እድራችን አለ፣ ትልቅ እድር አለን፣ የሚያሰባስበን እድር አለ። ያው በምንቸጋገርበት ጊዜ የሚደግፈን ነው። ማህበር ስንመሰረት ግን ብሔራዊ ጥቅም አለ። የጋራ የባህር ኃይሎች የሰራዊቱ ጥቅም ማሟላት፣ መጠየቅ፣ ማስከበር የሚኖርብን ጥቅም አለ። እንግዲህ አሁን ጊዜው ነው የመጣን። ያም ጥቅም ለማስከበር ያ ማህበር ትልቅ እንቅስቃሴ ጀምሯል። ሌላ ምንድነው እስካሁን ጥቅማችን ለማስከበር ሳይሆን እስካሁን እየሰራን ያለ ነው ሀገራችን በምንደግፍ በሚለው አርዕስት ላይ ነው። ግልጽ ለማድረግ በተለያየ ጊዜ የሀገራችን ጦርነት በገጠማት ጊዜ የአካባቢውን ሕዝብ በማደራጀት በየወረዳው በየክፍለ ከተማው ጥሪ በተደረገልን ቦታ ወታደራዊ ስልጠና መስጠት፣ ዲሲፕሊን ማስተማር፣ ስለ ሀገር ፍቅር፣ ስለ ሀገር መውደድ ለወጣቱ መግለጽ፣ መድረኮች እየተመቻቹ እነዚህ ነገሮች ስናደርግ በችግኞች ላይ ችግኝ በመትከል በስማችን አርአያ በመሆን ደም በመስጠት በማህበራችን ደረጃ ደም በመስጠት የተቸገሩ ወገኖቻችንን ማዕድ በማጋራት የሚሉ ፕሮግራሞችን ሁሉ ማህበሩ ሲሰራ፣ ከዛ ባለፈ ደግሞ ከዋናው የባህር ኃይል ጋር በጋራ ሆነን በምንፈለግበት ቦታ ሁሉ እየተገኘን አስፈላጊውን ድጋፍ ያሉ በእጃችን ያሉ document ኦችን በመስጠት፣ ባለሙያዎችን በማቅረብ፣ በጋራ በመስራት ለባህር ኃይሉ መመስረትም senior አለቆች ነበሩን። እነሱ communicate አድርገው መረጃ በመስጠት፣ የተደራጀ ነገር በመስጠት ስንሰራ ነው የኖርነው። እና ማህበሩ በዛ አይነት level አገርንም ለመጥቀም ግዴታዬ ምንድን ነው የሚል ስሜት ኖሮት እያንዳንዱ ለሀገሬ ምንድን ነው ማድረግ ያለብኝ፣ እድሜያችን አልፈዋል፣ የወጣትነታችን ለሀገራችን ከፍለናል። አሁን ባለንበት ሁኔታ ደግሞ ሀገራችን ከኛም ትጠብቃለች። ይህንን አስረግጠን የምንሰራው የምንሄድበት እስከ ትንፋስ ማለፍ ድረስ የምንሄድበት ነው በማህበሩ ደረጃ።
አሁን ባለው የባህር ኃይል ውስጥ ተሳትፎ አላቸው የቀድሞ የባህር ኃይል ሰራዊት አባላት?
አዎ አለን፣ ተሳትፎ አለን። በአንዳንድ ፕሮግራሞች ላይ ይጋብዙናል። ልምድ ተሞክሮ እንሰጣለን፣ ልምድ እንሰጣለን። ጥያቄዎች ይቀርቡልናል። ከሰልጣኞች ጥያቄዎች እንመልሳለን። አንዳንድ እንግዲህ ለጊዜው በጥገና ላይ ያሉ የድሮ መርከቦች አሉ ፋብ የተባሉ፣ እነሱን ጥሩ ጥሩ ባለሙያዎች አሏቸው። እነሱ ትንሽ እውቀት ይፈልጋሉ ወይም ትንሽ አገዝ ይፈልጋሉ፣ information ይፈልጋሉ። ያን information በማቀበል ደረጃ manual ኦች፣ የተለያዩ ነገሮች በመስጠት፣ ባለሙያዎች ታሪካቸውን በመስጠት ደረጃ እየተባበርን ነው፣ አብረን እየሰራን ነው በብዙ ነገር።
እንደ ሀገር ኢትዮጵያ አሁን የባህር በር እንዲኖራት ንቅናቄዎች ተጀምረዋልና እንደ ማህበር የሚሆን እንደ ቀድሞ የባህር ኃይል ሰራዊት አባል አስተዋጽኦአችሁን በምን መልኩ ለመወጣት ነው እንግዲህ እየተዘጋጃችሁ ያላችሁ?
አመሰግናለሁ። ይሄ በጣም ሀገራዊ issue ነው፣ ትልቅ issue ነው ለኛ። መልሰህ መርከብ ላይ መቆም ነው ለኛ። መልሰህ port ላይ መቆም ነው ለኛ። መልሰን መርከቦቻችን ላይ ቆመን ድንበር እንደምንጠብቅ ነው የምናስበው። በዚህ level ነው የምናየው። ይሄን ማለት ምን ማለት ነው? አገራችን በምትፈልገን ቦታ ሁሉ በተለይ የባህር በር ጠቀሜታነቱን የ security ውን ጉዳይ ለማገዝ ለትውልድ ለማስተላለፍ በምንገኘው አሁን እዚህ ተጠርቼ እንደቀረብኩት ይሄ የፈቃደኝነት ጉዳይ ነው። ምንድነው መግለጽ ያለብኝን ማህበሩን ወክዬም እንደ አንድ ኢትዮጵያዊ ላስተላልፍ የሚገባኝን መልእክትም አስተላልፌ መሄድ ስላለብኝ ነው። ይቀጥላል። ሁሉም የባህር ኃይል አባል አገሩን በአንድ መስመር በአንድ ክር ነው የሚወደው። በእውነት ነው የምነግርህ። እንግዲህ በመሀል በራሱ የፖለቲካ አቅጣጫ በተለየ መንገድ against ኢትዮጵያ ሊሰለፍ የሚችል እንዳለ ሆኖ ባህር ኃይል አባላት ግን አገራችንን አሁንም ለማገልገል ፍጹም committed ሆነን ነው ያለነውና በተጠራንበት ሁሉ እውነትን ለመናገር፣ ምክንያቱም እውነት ነው እየተናገርኩ ያለሁት፣ እውነት ነው እየመሰከርኩ ያለሁት። ይህን እውነት ለትውልድ ማስተላለፍ እና ኢትዮጵያን ተጠቃሚ የሚያደርገውን ትልቁን የባህር በር የምናገኝበትን መንገድ አብሮ ሆኖ ተሰልፎ ይህንን ግብ አይቶ ግብ አድርሶ ለማየት እኛም ጉጉታችን ነው።
እንግዲህ የኤርትራን ሕዝብ ጨምሮ ሌሎች የጎረቤት ሀገራት ሕዝቦች ደግሞ የኢትዮጵያን በጋራ የመልማት፣ የመበልጸግ፣ የመተሳሰርን ፍላጎት እንዴት ነው ሊረዱት የሚገባው? ምናልባትም አንዳንዶች ኢትዮጵያ ወደ ጦርነት ለመጎሰም እየተንቀሳቀሰች ነው የሚል የተሳሳተ ትርክትን ይዘው የማይሆን ፕሮፓጋንዳም እየረጩ ነውና ይህንን እንዴት ነው ሊረዱ የሚገባው ይላሉ?
እቺን ነገር ዝም ብዬ አንድ ሰሞኑን በማየው ነገር አንዳንድ ነገር እንትን ብያት ነበር። ቀይ ባህር ሲባል ሁሉንም የቀይ ባህር ድንበርተኛ ሀገራትን ይመለከታል። ይሄ ሊሰመርበት ይገባል። ቀይ ባህር ሲባል ሁሉም የቀይ ባህር ድንበርተኛ ሀገራትን ይመለከታል። Particular የሆነ ቦታ የለንም። Specific ወይም particular ወይም specific location የላቸውም። ቀይ ባህር ረጅም ነው የምናስበው እኛ አማራጮችን ብቻ ለማሳየት ነው ይሄ ሀሳብ የመጣው። አማራጮቻችን ምን እንደሆኑ ለማሳየት ብቻ ነው እንደ መንግስትም ይሄ የወጣው እንጂ ይሄ ቦታ ነው ብሎ ያስቀምጠው ነገር የለም። ለእኛ ነገሮች ሁሉ አልጋ ባልጋ አይደሉም ለኢትዮጵያውያን። ከዚህ በኋላ ይሄ ሀሳብ ራሱ ትልቅ የቤት ስራ፣ ትልቅ challenge ነው። አልጋ ባልጋ ይሆናል ብለን አንጠብቀው። ግን መሰናክል አለ፣ ግን እንዲህ ይሉናል፣ ግን እንዲህ ይባላል በሚል ሊቋረጥ የሚችል አይደለም። ምክንያቱም ሀገራዊ ነው፣ መስዋዕት
ጠቅላይ ሚኒስትሩ መጀመሪያ ቢያንስ ለውይይት እናቅርበው እንነጋገርበት ያሉት ምናልባት ቀጣይ ፈተናዎች እንዳሉ ሆኖ ለአጀንዳ መቅረቡ ግን የመጀመሪያው step መሆኑን ስለተረዱ ነው።
እውነት ነው። እኔ ደግሞ ከመቅረቡ ባሻገር ፈተና አለው፣ አድካሚ ነው። አድካሚነቱ ከወዲሁ challenge ልናደርገው ይገባል፣ ልንውጠው ይገባል፣ ልንሰራበት ይገባል። አድካሚ ነው ብለህ የምትፈራው አይደለም። አማራጮችን ራስህ በማጥበብ የምትሰራው አይደለም፣ ማስፋት ነው። አማራጮችን የምንላቸው አማራጮች ሁሉ ጠፍተው እኮ ወደ ህግ እንሄዳለን፣ ወደ ዓለም እና አልጋ ባልጋ አይደሉም ይላል። እንደ ሀገር በሰላማዊ መንገድ ለማሳካት ከፍተኛ ድካምና ጥረት ይጠይቃል። ለዚህም ድካም በተለየ መልኩ ዝግጁ ሆኖ መገኘት የእያንዳንዱ ኢትዮጵያዊ የቤት ስራ ነው። በመንግስት በኩልም ከምንም በላይ የዲፕሎማሲ ጥረትን አጠንክሮ መቀጠል ይኖርበታል ብለን እናስባለን። የህዝብ ለህዝብ ግንኙነት በሰፊው መፈጠር አለበት። ህዝብ ለህዝብ ኢትዮጵያ ውስጥ ለውስጥ ውይይት ከጨረሰ በኋላ ከሌሎች ሀገሮችም ጋር በሰላማዊ መድረክ የሚወያዩበት፣ በሰላማዊ መድረክ ሀሳቦችን የሚያስተላልፉበት መድረኮች ያስፈልጉናል። ይህ የትልቅ አገራዊ ሀሳብ ነው። ይህ ሀሳብ ከተነሳ በኋላ በሚገባ ባለመረዳታችን የሚነሱና የሚሰነዘሩ አሉታዊ ሀሳቦች ተፈጥረዋል። እነዚህን አሉታዊ ሀሳቦች በምንሰማበት ወቅት መረጋጋትና አሉታዊ ምላሽ ከመስጠት መቆጠብ አለብን እኛ፣ ምክንያቱም ተጠቃሚዎች ነና። የሚፈጠሩ አጋጣሚዎች ሁሉ አዎንታዊ አስተሳሰባችንን በማጎልበት በትዕግስት የማስረዳትና በመግባባት ብቻ ሊሆን የሚችል ሀሳብ መሆኑን አስረግጦ ለማስረዳት መጣር ይጠበቅብናል። እሰጥ አገባ አይጠቅመንምና አያስፈልገንም። እነሱ እየሰማን ነው። በተለያየ ሚዲያዎች በተለያየ ነገር በራሳቸው መልክም የመተርጎም ነገር አለ። አንደኛ against ስትሆን negative ን ነገር አጉልተህ የማሳየት፣ ለእነሱ ማስረጃ የማቅረብ እንጂ አዎንታዊውን ነገር አይደለም የሚይዙ። አዎንታዊውን ያፍኑና አሉታዊውን ለህዝባቸው የማቅረብ ነገር አለ። ይሄን አሉታዊ ነገር ሰምተን እኛ እንደገና አሉታዊ ውስጥ መግባት የለብንም። መረዳት አሉታዊዎቹን ያንን መረዳት፣ ያንን አሉታዊ ነገር በአዎንታዊ መልኩ ተርጉሞ ማስረዳት መቻል ይጠበቅብናል እንጂ እንካ ሰላምታ ውስጥ መግባት የለብንም። ብዙ እያየን ነው። ብዙ እንዲህ ያለ አብይ እንዲህ ያለ እንደዚህ ያደረገ በፊት እንዲህ ብሎን ነበር የሚሉ ነገር ንጽጽሮች ያመጣሉ። ሀገራዊ አጀንዳ ነው። ይሄን ሀገራዊ አጀንዳ የምናስፈጽመው በወንድማማችነት ነው። እኛ እኮ የታሪክ አጋጣሚ ሆኖ ዛሬ በተቃራኒ መልኩ ቁጭ አልን እንጂ ኤርትራና ኢትዮጵያ በአንድ ግዛት ስር የነበሩ ናቸው። ዛሬ ነፃነታቸውን አውጀው ሉዓላዊ ሀገር ሆነዋል። ያንን አከብራለሁ። ሌላውም የኢትዮጵያ ሕዝብ ያከብራል። እነሱ ሉዓላዊ በሆኑበት ሀገር እኛም ባለንበት ሀገር በወንድማማችነት አብሮ በሰላም በጋራ ሀገራችን የማናሳድግበት ምክንያት የለም። አሁንም በአካባቢው ላለው የጂኦፖለቲክስ ተጽዕኖ ተጎጂዎች ነው የምንሆነው ካልተስማማን በስተቀር። ጦርነት የሚያስብ ሀገር ሁልጊዜ አሸናፊ አይሆንም። በአሁኑ ሰዓት ወንድማማችነትን የሚያስብ የበለጠውን ድል የሚያደርገው እሱ ነው።
መልካም፣ ጥሩ ቆይታ ነው እያደረግን ያለ ነው። Petty Officer ፈረደ ፍትሐ ነገስት፣ እንግዲህ ዝግጅታችንን ወደ ማገባደዱ ተቃርበናልና እንደ ቀድሞ የባህር ኃይል ሰራዊት አባል ምናልባትም ኢትዮጵያ የባህር በር በነበራት ወቅት በርካታ ገጠመኞች ይኖራሉ ብዬ አስባለሁና የማይረሱት አዝናኝ አስተማሪ ገጠመኝ ካለ እንዲሁም ደግሞ በዚሁ አጋጣሚ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦትና እናጠቃላለን።
በልጅነታችን አብዛኛው ከ17 እና ከ18 ዓመት ጀምሮ አገሬን ብሎ የሄደ ነው ብዙ ባህር ኃይል። ከሌላው የሚለየው ምንድነው? የተወሰነ የግዳጅ ወቅት የለንም እኛ። ባህር ኃይል ስትገባ ገባህ ነው። 15 ዓመት 30 ዓመት ልትቆይ ትችላለህ። የሚገርም ነገር ቤተሰቦቻቸውን ያላዩ የ75 ዓመተ ምህረት ቅጥሮች የነገሩኝ መልእክት አለ። መርከብ ላይ ያሉ evacuation ኑ ላይ evacuate አድርገው ገቡ፣ የመን ገቡ፣ የመን 14 ዓመት ተሰደዱ። እድሉን ሲያገኙ አሜሪካ ገቡ። ቤተሰቦቻቸውን ያላዩ አሉ። በ75 ዓመተ ምህረት ጀምሮ ለ41 ዓመት እንግዲህ ከወታደር ለየት የሚያደርገው ምንድነው? ወይ ስትተርፍ ትመጣለህ፣ ወይ ጦርነት ሲያልቅ ትመጣለህ። እኛ የሚያልቅ ጦርነት የለንም። ምክንያቱም የሚያልቅ ጦርነትም አልጀመርንም። ድንበር ጥበቃ ነው፣
ግዳጁ ምናልባት ፍጻሜው አይታወቅም።
አይታወቅም። ምክንያቱም ዘላለማዊ ነው። ባህራችን ዘላለማዊ ነው። ባህር ኃይሉ ዘላለማዊ ነው የኛ እምነት። ስለዚህ እስክታልፍ ድረስ እዛ አገልግለህ ነው የምትኖረውና መስዋዕትነቱ ያን ያህል ከባድ ነበር። ከቤተሰብ ርቀህ ነው የምትኖርበት ነበር። ይሄ አጋጣሚ ሲያጋጥመንም እንደራቁ የቀሩ ልጆች አሉ። መልእክት የማስተላልፈው ምንድነው? ጠንካራ ማህበር መስርተን እየጠነከርን ነው። የሁሉም አገር ውስጥም ውጭ ሀገርም ያሉ አባሎቻችን ድጋፍ አለው። አገር እንድትጠቀምበት የምፈልገው መልእክት አለኝ። ከ1000 እስከ 1500 የሚሆኑ የሰለጠኑ የባህር ኃይል ባለሙያዎች በዓለም ላይ ተበትነው በተለያየ company በተለያየ መርከብ ላይ እየሰሩ ነው ያሉት።
የቀድሞ የኢትዮጵያ የባህር ኃይል ሰራዊት አባላት።
የቀድሞ ባህር ኃይል፣ አዎ፣ የቀድሞ ባህር ኃይል አባላት በዛ level ነው ያሉት። ትልቅ potential ያላቸው ትልልቅ ስራዎች የሚሰሩ ናቸውና መቼም በጉልበትም በእውቀትም አገርን ማገዝ ይቻላል። አሁን ግን በእውቀትና በሌላ ነገር ማገዝ ስለሚቻል ይሄንን መልእክቴን የሚሰማ የመንግስት ተቋም የትኛውም ክፍል ቢኖር በውጭ ያሉትን የባህር ኃይል አባሎቻችንን አሰባስቦ ለሀገራቸው አንድ ትልቅ ነገር ማድረግ ይፈልጋሉ። አንድ ትልቅ ሲምፖዚየም እንዲኖረን ይፈልጋሉ። የባህር ኃይልን ታሪክ በቀጣይነት የአሁኑን ባህር ኃይል የሚቀጥልበት ታሪክ ቦታ መገንባት ይፈልጋሉ። አቅማቸውን አሰባስበው ይህን የሚረዳ አካል ከጎናችን ቢሆን ይህን መልእክት አስተላልፋለሁ።
መልካም። የቀድሞ የባህር ኃይል ሰራዊት አባልና እንዲሁም የቀድሞ የባህር ኃይል ሰራዊት አባላትና ቤተሰብ የአንድነት ማህበር ምክትል ፕሬዚዳንት ጥሪያችንን አክብረው እዚህ ስቱዲዮ ድረስ በመገኘት ላነሳናቸው ጥያቄዎች ምላሽ ስለሰጡ፣ ማብራሪያ ስለሰጡን ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
ተመልካቾቻችን ከ petty officer ፈረደ ፍትሐ ነገስት ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። በሌላ ልዩ ዝግጅት እስከምንገናኝ ድረስ መልካም ቆይታ።